እኔ ሂጃቧን ታውልቅ የሚል አመራርም ሆነ ማንኛውም ሰው ኢትዮጵያዊም አይመስለኝም፣ ሃይማኖት ያለውም አይመስለኝም። ለመሰላችሁ እኔ እስከማውቀው ድረስ አንድ መነኩሴ እንደዚህ ነው የምትለብሰው፣ እናታችን መርያም እንዲህ ነው የምትለብሰው። እንግዲህ የምናውቀው ሃይማኖቶች ክርስትና፣ Judaism ሆነ anything ከሆነ ከነዚህ ውስጥ ዞር የሚል ሃይማኖት የለም። ስለዚህ ሌላ አጀንዳ ካላችሁ ወይ Satanism የመምጣት የሚያስፈልግ ወይ ያላወቅነው ሃይማኖት ካለ ብናውቀው ቀለል የሚለን ይመስለኛል። As a systemic oppression ደግሞ ማድረግ የምትፈልጉት ነገር ካለ እቺ ሀገር አይደለም ሙስሊሙን oppress አድርገ ሌላውን ምናምን አድርገ ተባብረን እንኳን እንዲህ ካለንበት ከተደፋንበት በፖለቲካ በዘር በምን እንዲህ ከተሻሸግንበትና በጣም የሚያስጠላ ካለንበት ቦታ ለመዳን እርስ በርስ እንኳን ተባብረን አልቻልንም። ከውጭ ያለብንን ነገር ከእንደገና እርስ በርስ I think መናበብ ያለባችሁ ይመስለኛል። አገሪቷ ከአረብ አገራት ጋር alliance ለመፍጠር በዚህ በኩል ትጣጣራለች፣ በዚህ በኩል ደግሞ Islamophobic ነታችሁን ታሳያላችሁ እና like even as a policy በጣም የሚጋጩ ሀሳቦች ናቸው። ቢያንስ እርስ በርስ እንኳን ብትናበቡ አንድ ነገር ነው። ሙስሊም እህታችሁ ብትማር ሌላ አረብ ሀገር ሄዳ ነው እንዴ የምታሳድገው? አለ የምናውቀው እንግዲህ በጣም ብዙ ሚኒስትሮች አሉን። አገራቸውን ለማሳደግ ነው እየለፉ ያሉት። As far as I know any ሙስሊም ሴት አገሯን ለማሳደግ ለመቀየር እንጂ ሌላ ልታሳድገው የምታስበው ሀገርም ሄዳ ጥገኝነት የምትጠይቀው ሀገር የለም። የምታውቁትን አይመስለኝም እንደምታደርጉ። አጀንዳውም ሲጀምር ኢትዮጵያ አስተሳሰብ ካለው ሰው ሊሆን አይችልም። አንድ አጥንት የሚወረወርለት የሆነ ሰው አለ። ይሄን አድርግ ያን አድርግ ይባላል። ኮሽታ ይፈለጋል። ያንን ታስፈጽማላችሁ። ግን ቆም ብላችሁ ማሰብ የቻለ ሰው አንተ እዚህ ጋር የሆነ ነገር ስታደርግ ውስጥ ያውቀው ነበር። ሌላ የአንተ ቤተሰብ የአንተ ዘመድ እዛች ጋር ሌላ ነገሩን አውልቅ እንደሚባል ይህንን ማሰብ የሚችል ሰው ኢትዮጵያ አስተሳሰብ ቢኖረው የራሱ አካል የራሱ ቤተሰብ የሆነ ቦታ ላይ እንዳለ ማሰብ ይችል ነበር። ከዚህ ይሄ አጀንዳ ኢትዮጵያዊም አይመስለኝም፣ ኢትዮጵያ አስተሳሰብም አይመስለኝም ናችሁ ብዬም አላምንም። ሲጀምር ይህንን ነገር የምታደርጉ ሰዎች ትንሽ አስፍታችሁ ደግሞ ማሰብ ከፈለጋችሁ እቺ oppression ዛሬ ሙስሊሙ ላይ መስሏችኋል፣ ትንሽ ቆይቶ እናንተ ጋር ይመጣል እያለ እያለ ማንነታችንና identity ያችንን እንድናጣ እንደ ኢትዮጵያዊነት እርስ በርስ እንድንጠላላ ያለውን አጀንዳ ቆም ብላችሁ ለመረዳት ሞክሩ። ኢትዮጵያዊ essence ምን ያህል እየጠፋ ነው? የት እየገባ ነው? እንዴት አክልን ውስጥ የተሰራብኝ ያለውን ነገር የሚለውን ለማጤን ሞክሩ። ለራሳችሁ ስትሉ ለሙስሊሙ ሴት ብላችሁ አይደለም።